በዚሁ የምናልፈው ለዜና መጽሔታችን ወደ ያዝናቸው አጀንዳዎች ይሆናል። በየዓመቱ የሚተከሉ ችግኞች ምርታማነታቸውን እያሳደገላቸው መሆኑን አስተያየታቸውን ለአሚኮ የሰጡ የላይ አርማጭሆ ወረዳ አርሶ አደሮች ተናገሩ። የችግኞች የጽድቀት መጠን እያደገ መምጣት የአካባቢውን ብዝሃ ሕይወት ከማስተካከል ባሻገር አርሶ አደሮችንና ወጣቶችን የኢኮኖሚ ተጠቃሚ እያደረገ በመሆኑ የማዕከላዊ ጎንደር ዞን ግብርና መምሪያ ገልጸዋል። በ2016 ዓ.ም የችግኝ ተከላ መርሃ ግብር ከ141 ሚሊዮን በላይ ችግኞችን ለመትከል አቅዶ እየሰራ መሆኑንም መምሪያው አስታውቋል። አዲስ አለማየሁ ተጨማሪ አለው።
አርሶ አደር በለጠ አለባቸውና አርሶ አደር ቀናው ካሰኝ የላይ አርማጭሆ ወረዳ ነዋሪዎች ናቸው። አርሶ አደሮቹ ምርትና ምርታማነትን ለመጨመር የእርሻ ማሳቸው ላይ የተፈጥሮ ሀብት ስራ የመስራት ልምድ እንዳላቸው ነግረውናል። ይህ ብቻም ሳይሆን የተራቆቱ መሬቶች ላይ ችግኞች መትከልም እንዲሁ። እነርሱ እንደሚሉት ባለፈው ዓመት ከእርሻ መሬታቸው ዙሪያ የተከሉት ችግኝ ለስራቸው ትልቅ እገዛ እያደረገላቸው ነው።
የተፈጥሮ ሚዛንን እየጠበቁ በበታች ደግሞ ያው የውሃ እንትኖቻችን ያው የተፈጥሮ የውሃ አደጋዎችን እየተከላከሉልን የውሃ ምንጭ እያመነጩልን ጥሩ ነው ያለ ነው። የበጋ ድርቅን እየተቋቋሙ እየጠቀሙን አሉ። አሁን በባለፈው የውሃ ስደትና ፍልሰት ብዙ ሀገር እየሄድን ውሃ ችግሮችን ስንቸገር ነበር። በዚህ አመት ግና መንዞች ወንዞች እያመነጩ እየተጠቀምን እንኖራለን። ነገም ደግሞ ዛፎች ይጠቅሙናል እናስባለን።
ይህን ተክለን ከብቶችን በግል እየዘጋን ከዚህ የነበረው ውሃ ታችኛው ሲጎዳ የነበረውንን ውሃው ተቋቁሞልን እኛም እንደተባለው ሳር እያጨርነ በየአመቱ ያው እያጨርን እያበላን ጠቀሜታ አግኝተንበታል። ይሄ ላይኛው ደህንነቱን ጠብቆ ያው ታደጋም ድነን ቅድም እንደተባለው ውሃውን ሁላ ተቋቁመን በደንብ ነው ያለንበት።
ባለፈው ዓመት በላይ አርማጭሆ ወረዳ ከ11.4 ሚሊዮን በላይ ችግኝ መተከሉን የነገሩን የወረዳው የተፈጥሮ ሀብት ልማት ቡድን መሪ አቶ ኢማም ጅብሪል ከተተከሉ ችግኞች ውስጥ አትክልትና ፍራፍሬ 91%፣ የደን ችግኞች ደግሞ 72% የሚሆኑት ጸድቀዋል ብለዋል። ለዚህ ደግሞ ከቅድመ ተከላ እስከ ድህረ ተከላ የተለያዩ ተግባራት መሰራታቸውን በመጠቆም
የመጽደቅ የተሻለ ለማድረግ የመጀመሪያ ችግኙን በደንብ አድርጎ ከችግኝ ጣቢያ ላይ ጥሩ የሆነ ችግኝ መርጦ መውሰድ፣ ከወሰኑ በኋላ ደግሞ አተካከሉ ላይ ሳይንሱን የጠበቀ ተከላ ማካሄድ፣ ወቅቱንም የጠበቀ ዝናብ መግቢያው አካባቢ ላይ የተተከለው ችግኝ የተሻለ ጽድቀት ይኖረዋል። በቂ ዝናብ ስለሚያገኝ 4 ወር ዝናብ ያገኛል። ለምሳሌ አሁን ሰኔ መግቢያው ላይ እኛ እንተክላለን አብዛኛውን ችግኝ። ሰኔ መግቢያ ላይ ከተከልነው almost እስከ ጥቅምት ዝናብ ስለሚያገኝ እዛም በኋላ ያለምንም ችግር ይጸድቃል። ሐምሌ መጨረሻ ግን ብተክለው ዝም ብለህ ለማሳየት ብለህ ምንም የሚጸድቅ ችግኝ አይኖርም ማለት ነው።
በ2015 ዓ.ም የችግኝ ተከላ መርሃ ግብር በዞኑ በ32,391 ሄክታር መሬት ከ114 ሚሊዮን በላይ ችግኝ መተከሉን ያስታወሱት የማዕከላዊ ጎንደር ዞን ግብርና መምሪያ ኃላፊ አቶ ንጉሴ ማለደ በበኩላቸው የተተከሉ ችግኞችን የጽድቀት መጠን ከፍ ለማድረግ በተሰሩ ተግባራት ከ72% በላይ ማድረስ ተችሏል ነው ያሉት።
የመጀመሪያው ዙር የመጽደቅ መመዘኛ 78% ነበር የነበረው ማለት ነው አጠቃላይ ከተተከለው ችግኝ። በሁለተኛው ዙር የመጽደቅ መመዘኛ አጠቃላይ 72% ነው። አብዛኛዎቹ ችግኞች እንዲኮተኮቱ በሁሉም ወረዳዎች በሁሉም ተፋሰሶች የተተከሉ ችግኞች በግለሰብ ደረጃ ላይና በማህበረሰብ ደረጃ ላይ የተተከሉ ችግኞች መጽደቃቸውንና ባለቤቱ ሆኖ በመንከባከብ ደረጃ ላይ ስራ የተሰራበት ነበር ማለት ነው።
የተተከሉ ችግኞች ከዓመት ዓመት የጽድቀት መጠናቸው የተሻሻለ ነው የሚሉት መምሪያ ኃላፊው ይህ መሆኑ የአካባቢውን ብዝሃ ሕይወት ከማስተካከል ባሻገር ለአርሶ አደሮችና ወጣቶች ኢኮኖሚያዊ ጠቀሜታም እያስገኘ ነው ይላሉ።
የተፋሰስ ተጠቃሚዎቹ አጭደው የመከፋፈል በዛ አካባቢ ላይ በጣም በርካታ ቦታዎች ላይ የወጣቶች የስራ እድል መፍጠሪያ ማዕከል የሆነበት ለእንስሳት መኖ በቂ የማግኘት እድል አላቸው። ሁለተኛው አካባቢው ሲጠበቅ ደርቀው የነበሩ ምንጮች ውሃ ማመንጨት ጀምረዋል። ውሃ ማመንጨት ሲጀምሩ ደግሞ አርሶ አደሩ በትናንሽ ማሳዎችም ሁሉ የመስኖ ተጠቃሚ የሆነበት ሁኔታ አለ ማለት ነው።
በዞኑ በ2016 ዓ.ም የችግኝ ተከላ መርሃ ግብር በ26 ሺህ ሄክታር መሬት ከ141.4 ሚሊዮን በላይ ችግኞችን ለመትከል ውጥን መያዙ የተገለጸ ሲሆን ከዚህም 1.4 የሚሆኑት በአትክልትና ፍራፍሬ ይሸፈናሉ ነው የተባለው።
በአማራ ክልል አረንጓዴ አሻራ ፕሮግራም ከተጀመረ አንስቶ 7.55 ቢሊዮን ችግኞች ተተክለዋል። የክልሉ የደን ሽፋንም ከነበረበት 12.6 ወደ 15.7 ከፍ ብሏል። የአማራ ክልልን የችግኝ ጽድቀት መጠን በተመለከተ ተጨማሪ መረጃ ሊያደርሰን ዘጋቢያችን በቀለ ተሾመ እዚህ ስቱዲዮ ተገኝቷል። ከእሱ ጋር መጠነኛ ቆይታ እናደርጋለን። ሰላም እንደምናለ በቀለ፣ ወደ መረጃዎች ማለፍ ትችላለን።
አመሰግናለሁ። እንደምን ዋላችሁ ተመልካቾቻችን። እንግዲህ እንደሚታወቀው የአረንጓዴ አሻራ መርሃ ግብር እንደ ሀገር በ2011 ዓ.ም የተጀመረ፣ በዋናነት ዛሬ የምናየው በአማራ ክልል ይሄ ስራ ምን ያክል ውጤት አመጥቷል የሚለውን ይሆናል።
እንግዲህ 2011 ዓ.ም. ነው እንደ ሀገር የተጀመረ። በዚህ ባለፉት 5 ዓመታት ከ2011 ጀምሮ እስከ 2015 32.5 ቢሊዮን ችግኞች ተተክለዋል። የጽድቀት መጠኑም 80% ጸድቋል ተብሎ ነው እንግዲህ የሚታሰበው። በአንድ ጀንበር እንደሚታወቀው አምና ከ500 ሚሊዮን በላይ ችግኝ በመትከል ኢትዮጵያ የዓለምን ክብረ ወሰን ይዛለች። ከዚህ ቀደም ይዛ የነበረችው፣ ይህን ሪከርድ ይዛ የነበረችው ህንድ ነበረች፣ በአንድ ቀን 50 ሚሊዮን በመትከል ማለት ነው። እንግዲህ ባለፉት 5 ዓመታት ችግኝ ተተክሏል። በተለይ የአረንጓዴ አሻራ መርሃ ግብር ተብሎ በዚህ ምን መጣ፣ በአማራ ክልል ላይ ምን ተሰራ፣ ምንስ ውጤት መጣ የሚለውን ስናየው 2011 ዓ.ም. ላይ ያለውን ስናየው እንግዲህ በዋናነት የሚተከለው ችግኝ በሶስት ምክንያት ነው። አንደኛው የደን ልማት ነው። የደን ሽፋንን ለመጨመር ታሳቢ በማድረግ ነው። ሁለተኛው ጥምር ደን እርሻ ይባላል። በተለይ ይሄ አርሶ አደሮች በማሳቸው መሀል አንዳንድ በተለይ የአትክልትና ቋሚ አትክልቶችና ፍራፍሬዎችን የሚተከሉ ናቸው። ይሄ ደግሞ የአፈር ለምነትን ይጨምራል ተብሎ በማሰብ ነው። ሶስተኛው ለአካባቢ ጥበቃ ነው ማለት ነው። ይህ መነሻ ተደርጎ የሚተከለው ደን የራሱ የተለያዩ ውጤቶች ያመጣሉ። ያ ውጤት ምንድን ነው የሚለውን ስናይ እንግዲህ 2011 ዓ.ም. ስናየው በአማራ ክልል 1.57 ቢሊዮን ችግኝ ተተክሏል። ይሄ የሚሸፍነው የሄክታር ብዛት ከ211 ሺህ ሄክታር በላይ ነው። የጽድቀት መጠኑ 75% ነበረ። የደን ሽፋኑ ደግሞ እንደምናየው 13.9% ነበር ማለት ነው። እንግዲህ አንዳንድ መረጃዎች እንደሚያሳዩት የኢትዮጵያ የደን ሽፋን ከሺህ ዓመታት በፊት እስከ 60% ነበረ። ነገር ግን በተለያዩ ምክንያቶች እስከ ቅርብ ጊዜ ድረስ እስከ 3% ወርዶ ነበረ። ያንን ለማሻሻል ነው እንግዲህ የአረንጓዴ አሻራ መርሃ ግብር፣ የተፈጥሮ ሀብት ስራ፣ የተለያዩ ፕሮግራሞች እየወጡ ደን መትከል እየተጀመረ ማለት ነው። በዚያ ምክንያት አሁን ደግሞ መልሶ የማገገም ሁኔታ ይታያል ማለት ነው። ስለዚህ 2011 የአማራ ክልል የደን ሽፋን 13.9% ነበረ። 2012 እንደምናየው 1.59 ቢሊዮን ችግኞች ተተክለዋል። የጽድቀት መጠኑ ደግሞ 75% ነበረ። የደን ሽፋኑ ወደ 14.29 ከፍ ብሏል ማለት ነው። በ2013 እና 14 ላይ እንደምናየው ከባለፉት ዓመታት ከ2011 እና 12 የተተከለው የደን መጠን ዝቅ ብሏል። 1.433 ነው በ2013ም በ2014 የተተከለው። ነገር ግን የጽድቀት መጠናቸው እንደምናየው 79 ነው በ2013፣ 2014 ላይ ደግሞ 81.8 ነው። Almost ወደ 82 የጽድቀት መጠኑ ከፍ ብሏል ማለት ነው። የደን ሽፋኑም ስናየው እንግዲህ የጽድቀት መጠኑ ከፍ ብሏል ማለት የደን ሽፋኑ በዚያው ልክ ይጨምራል ማለት ነው። 2013 14.71 ነበር። 2014 ላይ ወደ 15.3% ከፍ ብሏል ማለት ነው የደን ሽፋኑ። 2015 የአምናውን ስናይ 1.5 ቢሊዮን ችግኝ በአማራ ክልል ተተክሏል። ከዚህ ውስጥ እንግዲህ ይሄ የጽድቀት መጠኑ 79.6% ነው። የደን ሽፋኑ ደግሞ አሁን ላይ ማለት ይቻላል የአማራ ክልል 15.7% ሆኗል ማለት ነው። እንግዲህ ከላይ ያለውን ጠቅለል ስና በተለይ 2015 ላይ ይሄ የነበረውን 1.5 ቢሊዮን ችግኝ ለመትከል ከ5 ሚሊዮን በላይ የህብረተሰብ ክፍሎች እንደተሳተፉ ነው የሚያሳየው ማለት ነው። ጠቅላላ ስናደርገው ባለፉት 5 ዓመታት የችግኝ መጠን የተተከለው በአማራ ክልል 7.55 ቢሊዮን ችግኝ ተተክሏል። አጠቃላይ የጽድቀት መጠኑ ደግሞ 79% ነው። የክልሉን የደን ሽፋን አሁን ላይ ባለው መረጃ የሚያሳየው 15.7% ነው ማለት ነው። ቀጣይ ያለው መረጃ ስናይ እንግዲህ ይሄ የጽድቀት መጠኑ ጨምሯል ብለናል። ይሄ እንዲጨምር ያደረገው ምን ስራዎች ተሰርተው ነው የሚሉትን ስናይ አንደኛ ህብረተሰቡን ባለቤት ማድረግ ነው። እንግዲህ የደን መትከል፣ የተፈጥሮ ሀብት ስራ መስራት ይሄ የኔ ስራ ነው፣ ለእኔ ነው የሚጠቅመኝ የሚለውን ግንዛቤ ተሰጥቶት ህብረተሰቡ የራሱ በማድረጉ ነው። ሌላው በቅንጅት በመስራት ነው። ብዙ ጊዜ ከዚህ ቀደም የግብርና ስራ ነው ተብሎ ነበር የሚወሰድ። አሁን ግን ባለድርሻ አካላት በጋራ በመሆን መስራት ችሏል ማለት ነው። በገንዘብም የተደገፈ ነበር ስራው። ከዚያ ውጭ የችግኝ የሚፈላው በፕላስቲክ ነው፣ ሳይንሳዊ በሆነ መንገድ ማለት ነው። ከዚህ ቀደም ዝም ብሎ የይድረስ የይድረስ ነገር ነበረ። አሁን ላይ ግን በፕላስቲክ ቀድሞ በማፍላት ችግኙ የጽድቀት መጠኑ ከፍ እንዲል ያደርገዋል ማለት ነው። ከዚያ ውጭ የጥበቃና አትክልት ከዚህ ቀደም ብዙ ጊዜ የአርሶ አደሩ ይተከላል። የተተከለውን መልሶ እንስሳቱን እየለቀቀ ያው ወደ መጥፋቱ ደረጃ ይደርስ ነበር። ያ ግን አሁን የቀነሰበት ሁኔታ ነው የሚያሳየው። ሌላው የመትከያ ጉድጓድ ሳይንሱ እንደሚለው ቀደም ብሎ ነው የሚተከለው። የዕለት ዕለት ሳይሆን ቀደም ብሎ ባሉ ቀናት ይዘጋጃል። ከዛ በኋላ የጽድቀት መጠኑ እንዲጨምር ያደርጋል ማለት ነው። ስለዚህ የመትከያ ጉድጓዶች ቀደም ብሎ መዘጋጀታቸው ችግኙ የጽድቀት መጠኑ ከፍ እንዲል አድርጎታል። ሌላው የችግኝ አዘገጃጀቱም በወቅቱ ነበር የሚፈላው ማለት ነው። እነዚህ በመሰራቱ የጽድቀት መጠኑ ከፍ እንዲል አድርጎታል ማለት ነው። እንግዲህ በአረንጓዴ አሻራ መርሃ ግብር በአማራ ክልል የተገኘው ውጤት ምንድን ነው የሚለውን ስናይ የመጀመሪያው ቀደም ብዬ እንዳልኩት የክልሉ የደን ሽፋን 12.6% ነበረ ከ2011 በፊት ማለት ነው። አሁን ላይ ግን 15.7% ደርሷል። የጽድቀት መጠኑ 64% ነበር፣ አሁን 79% ነው። የአፈር ለምነት ጨምሯል። የአፈር መከላትም እንደዚሁ ቀንሷል ማለት ነው። የአፈር ለምነት ምናልባት ጥናቶች ያስፈልጉታል። ለጊዜው ግን እንደጨመረ ነው የሚያሳየው። የእንስሳት መኖ በዚያው ልክ በስፋት ማምረት ተችሏል። ኢኮኖሚያዊ ጠቀሜታ ያላቸውን አትክልቶችና ቋሚ ፍራፍሬዎች አርሶ አደሩ በማሳው በመትከል ኢኮኖሚውን ለመደጎም አስችሎታል ማለት ነው። በመጨረሻ እንግዲህ የምናየው የስራ ከዚሁ ጋር ተያይዞ የተገኘ ውጤት የስራ እድል ፈጠራ ነው። በ5 ዓመታት ባለፉት በሁለት ስራዎች ብቻ በችግኝ ማፍላትና በዘር ማሰባሰብ ብቻ ወደ 47 ሺህ ለሚሆኑ ዜጎች የስራ እድል ተፈጥሯል። በመጨረሻ የምናየው በ2016 ዓ.ም እቅዱ ምን ይመስላል የሚለውን ስናየው እቅዱ 1.7 ቢሊዮን ችግኝ በአማራ ክልል ለመትከል ታቅዷል። ከዚህ ውስጥ 18 ሚሊዮን የሚሆኑት የቋሚ አትክልትና ፍራፍሬዎች ናቸው። ለአሁኑ ያለ መረጃ ይህን ይመስላል። ተሾመ
በቀለ፣ ስለ መረጃዎችህ በጣም አመሰግናለሁ።
አመሰግናለሁ።
በ2016 ዓ.ም 1.7 ቢሊዮን ችግኞችን ለመትከል ቅድመ ዝግጅት እያደረገ መሆኑን የአማራ ክልል ግብርና ቢሮ አስታወቀ። ይህም በክልሉ ያለውን የደን ሽፋን በአንድ ዓመት የሚያሳድግ ነው ተብሏል። እያየው ተስፋውን ተጨማሪ አለው።
በአማራ ክልል ለ2016 ዓ.ም ችግኝ ተከላ ዝግጅት እየተደረገ መሆኑን የክልሉ ግብርና ቢሮ አስታውቋል። የሚተከሉ ችግኞች በመንግስትና በግል እየተዘጋጁ መሆኑን የገለጹት በቢሮው የተፈጥሮ ሀብት ልማት ጥበቃና አጠቃቀም ዳይሬክተር አቶ እስመላለም ምረት ናቸው። አሁን ላይ የቆጠራና የመትከያ ጉድጓድ ቁፋሮ ስራዎች እየተከናወኑ መሆኑን አስረድተዋል።
የተከላ ቦታ በመለየት ከዚያም ችግኝ በማፍላት አሁን ደግሞ ችግኝ በማለማመድ ላይ ነው ያለነው። እንግዲህ በዚህ ዓመት እናፈላለን ብለን ያሰብነው 1.7 ቢሊየን አካባቢ ችግኝ እናዘጋጃለን ብለን ያሰብነው እስካሁን ድረስ ለቆጠራ የደረሰ 1.1 ቢሊየን አካባቢ እኛ ጋር ተቆጥሮ የደረሰ አለ። ለተከላ የደረሱ ችግኞችን አስቀድመን ለችግር የምናለማመድበት ወቅት ላይ ነው። በተለይ ግንቦት ለተከላ የደረሰውን ችግኝ የውሃ ማጠጣት መቀነስ፣ ዳስ ማንሳት፣ ስር መግረዝ የመሳሰሉትን ወደ ተከላ ከመሄዳቸው በፊት ችግር ተለማምደው መሄድ ስላለባቸው አብዛኛዎቹን በዛ መንገድ እየሰራንበት ያለንበት ሁኔታ ነው ያለ።
የአካባቢው የአየር ሁኔታ ተስማሚነት ያላቸው ችግኞች ስለመዘጋጀታቸው ያስረዱት ዳይሬክተሩ በቀጣይ በደን ልማት በአርሶ አደሮች ማሳና በበጋ የተፈጥሮ ሀብት ስራ በተከናወነባቸው ቦታዎች የሚተከሉ ይሆናሉ ብለዋል።
ለደን የሚተከለው ለሚቀጥሉት ከ10 ዓመት በኋላ ከ5 ዓመት ጀምሮ ለተለያዩ ለማገዶ ሊሆን ይችላል፣ ለኮንስትራክሽን ሊሆን ይችላል፣ ስራ ላይ የሚውሉ ናቸው። ለ agroforestry የምንተክላቸው ደግሞ የመሬትን ምርትና ምርታማነት የሚጨምሩ ጨምረው እንደገና በራሳቸው ደግሞ ጥቅም ላይ የሚውሉ ናቸው። ለምሳሌ ፍራፍሬ ብንተክል የእርሻ ማሳ ላይ አንደኛ አካባቢ የአፈር ለምነትን ይጨምራሉ። ምክንያቱም ቅጠልን እዛ አካባቢ ስለሚረግፍ እሱን እንትን ይላል። ሁለተኛው ደግሞ ፍራፍሬ ለምግብነት ይውላል ማለት ነው። ዛፎችን በተመሳሳይ ለምሳሌ እርሻ ማሳ ላይ ይሄ agroforestry የምንለው የምንተክላቸው የዛፍ ዝርያዎች መሬቱን እንዲያዳብሩ ወይም የአፈር ለምነቱን ይጨምራሉ። ከዛ ጎን ለጎን ደግሞ ለማገዶ ወይም ለኮንስትራክሽን ይውላሉ ማለት ነው።
በ2016 የተከላ ዘመን ኢኮኖሚያዊ ጠቀሜታ ላላቸው ችግኞች ትኩረት ይሰጣል ያሉት አቶ እስመላ አለም ክልሉ በተፈጥሮ ሀብት ያለበትን ክፍተት በመለየት ስኬታማ ስራዎችን ማከናወን እንዳለበት አጽንኦት ሰጥተዋል።
የተፈጥሮ ሀብት ካልተሰራ በጣም በሚገርም ሁኔታ ምርትና ምርታማነት ወይም ምግብ ዋስትናን ለማረጋገጥ አይቻልም፣ በጥቅሉ ማለት ነው። ተሞክሮችን ብናይ የተለያዩ ሀገሮችን ተሞክሮ አምጥተን ብናይ የመጀመሪያው ተፈጥሮ ሀብት ላይ ወይም ደን ልማት ላይ ሰፊ ስራ ሰሩ ማለት በአጭር ዓመታት ውስጥ ምግብ ዋስትናን ማረጋገጥ ይቻላል ነው። እኛ ጋር ደግሞ ተራሮች ላይ ገና ወደ ስራ እየገባን ነው እንጂ አሁን በሚፈለገው መንግስት በሚፈለገው መንገድ በሚፈለገው ፍጥነት እየተሰራ አይደለም። ለምሳሌ ድርቅ የሚከሰተው ተፈጥሮ ሀብታችን በአግባቡ ባለመጠበቃችን ነው። የዝናብ መቆራረጥ፣ የዝናብ ዘግይቶ መግባት፣ ዘግይቶ መውጣት፣ ይህ ሁላ የሚመጣው የአካባቢ ደንን በአግባቡ አልምተን በአግባቡ መጠበቅ እና መጠቀም ባለመቻላችን የሚመጡት ችግሮች ናቸው። ስለዚህ ተፈጥሮ ሀብት ማለት መስራት አለመስራት የህልውና ጉዳይ ነው።
ከፍተኛ ገንዘብና የሰው ጉልበት ወጪ ተደርጎ የሚተከሉ ችግኞች የጽድቀት መጠን ከዓመት ዓመት እየተሻሻለ መምጣቱን ዳይሬክተሩ ተናግረዋል። አሁን ላይ የአማራ ክልል የደን ሽፋን 15.7% ነው ያሉት ዳይሬክተሩ በቀጣይ የተከላ ጊዜ ሽፋኑን ካለበት በ1% የማሳደግ እቅድ ተይዟል ብለዋል።